እንግዲህ በ2009 ዓ.ም ነበር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማህበራዊ ኃላፊነቱን ከመወጣትም ባሻገር ስፖርተኞችን ለማበረታታት ሲል የኢቢሲ ስፖርት ሽልማት award ን የጀመረው። በዚህም 2009 ላይ በ editorial ፖሊሲውም ላይ 70% የሀገር ውስጥ የስፖርት ሽፋን ይሰጣልና እናም ስፖርተኞችን ለማበረታታት በ2009 ውድድሩን ጀመረ። ከዚያ በመለስ ባሉ እንግዲህ የመጀመሪያው የኢቢሲ ስፖርት ሽልማት ላይ በወንዶች አስቻለው ታመነ ነበር የዓመቱ ምርጥ ወንድ እግር ኳስ ተጫዋች ተብሎ የተሸለመው። በሴቶች ደግሞ ሎዛ አበራ ነበረች የመጀመሪያው የኢቢሲ ስፖርት ሽልማት አሸናፊ መሆን የቻለችው። በአትሌቲክስም ሙክታር እድሪስና አልማዝ አያና ናቸው የመጀመሪያው የኢቢሲ ስፖርት ሽልማት የአትሌቲክስ አሸናፊ መሆን የቻሉት። ሌላኛው ሁለተኛው የኢቢሲ ስፖርት ሽልማት በ2010 ተከናወነ። 2010 ላይ በተከናወኑ ውድድሮች ግን ሽልማቱ መስከረም ላይ ነበር የተከናወነውና በሁለተኛው የኢቢሲ ስፖርት ሽልማት ላይ አብዱል ከሪም መሐመድ በወቅቱ የቅዱስ ጊዮርጊስ ተጫዋች የነበረው የመጀመሪያው የሁለተኛው የኢቢሲ ስፖርት ሽልማት አሸናፊ መሆን ችሏል። በሴቶች ደግሞ ሰናይት ቦጋለ ነበር እንግዲህ ያኔ አሸናፊ መሆን የቻለችው። በወንዶች በአትሌቲክስ ዘርፍ ሰለሞን ባረጋ እንደዚሁም ደግሞ ገንዘቤ ዲባባ ነበሩ አሸናፊ መሆን የቻሉት የሁለተኛውን የኢቢሲ ስፖርት ሽልማትን። ሌላኛው በሶስተኛውና የመጨረሻ የነበረው የኢቢሲ ስፖርት ሽልማት ላይ ደግሞ በወንዶች መቀለ ሰባ እንደርታን ሻምፒዮን ማድረግ የቻለው አማኑኤል ገብረ ሚካኤል ነበር ምርጥ ወንድ እግር ኳስ ተጫዋች ሽልማትን ያሸነፈው። ሴናፍ ዋቁማ በወቅቱ ከአዳማ ከተማ ጋር ጥሩ ጊዜን አሳልፋ ነበርና እሷም እንደዚሁ በዓመቱ ምርጥ ሴት እግር ኳስ ተጫዋች ሽልማትን ማሸነፍ የቻለችው። ሰለሞን ባረጋ ለሁለተኛ ጊዜ ውድድሩን ማሸነፍ የቻለ ብቸኛው አትሌት ነው። ከዛም ባሻገር ለተሰንበት ግዳይ ነበረች የሶስተኛው የኢቢሲ ስፖርት ሽልማት በሴቶች አትሌቲክስ ዘርፍ አሸናፊ መሆን የቻለችው። እንግዲህ ሽልማቱ በ2009 ከጀመረ አንስቶ ራሱን በየጊዜው እያሳደገ የመጣ እንደሆነ ይታወቃል። ከገንዘብ አንጻርም እንደዚሁ ከሚሸልማቸው ዘርፎች አንጻርም እንግዲህ በየጊዜው ባለፉት ሶስት የስፖርት ሽልማቶቻችን ላይ እድገትን እያሳየ ነው የመጣው። ከገንዘብ አንጻር መጀመሪያ ሲጀመር በ75 ሺህ ብር ነበር የጀመረው። በዚህ ዓመት ግን በነገው ዕለት በሚኖረው የአራተኛው የኢቢሲ ስፖርት ሽልማት ማለት ነው ወደ 100 ሺህ ብር ከፍ አድርጎታል። የህይወት ዘመን ሽልማትንም በሁለተኛው የኢቢሲ ስፖርት ሽልማት ነበር መጀመር የቻለው። በመጀመሪያው ላይ አራት ብቻ ነበሩ። ልክ ሁለተኛው ላይ ግን ለእግር ኳሱም ለስፖርቱ በአጠቃላይ አይነተኛ አስተዋጽኦ የተወጡ እንግዲህ የህይወት ዘመን ተሸላሚ መሆን ችለዋል። የመጀመሪያው የህይወት ዘመን ተሸላሚም እንግዲህ ስንታየሁ እሸቱ መሆኑ አይዘነጋም። በሶስተኛው የኢቢሲ ስፖርት ሽልማት ደግሞ የህይወት ዘመን ተሸላሚ መሆን የቻለው ሻለቃ ዋሚ ቢራቱ ነበሩ። ከዚያም ባሻገር ልዩ ሽልማትን ጀምሯል። በ2013 በነበረው የኢቢሲ ስፖርት ሽልማት በሶስተኛው ማለት ነው እንግዲህ ገብረ ክርስቶስ ቢራራ በወቅቱ እግር ኳሳዊ ፍትህ በሚል ግብ በጎን የገባ ግብን ዳኛው ቢያጸድቀውም ነገር ግን ያልሰራውበትን አላገኝም በሚል ገብረ ክርስቶስ ቢራራ የልዩ አሸናፊ ወይም ልዩ ሽልማት አሸናፊ መሆን ችሏል። እንግዲህ የኢቢሲ ስፖርት በ2009 ከተጀመረ በኋላ ሽልማቱ ማለት ነው በየጊዜው ራሱን እያሳደገ ነው የመጣው። በነገው ዕለትም ወደ 9 ዘርፎች ሽልማት ይኖራል። እንግዲህ እስካሁን በነበረው ሂደት የነበረው የኢቢሲ ስፖርት አሸናፊዎችን የዳሰስንበት መረጃችን ይህን ይመስላል። ተመስገን።
አመሰግናለሁ ሀብታሙ።